ዕለተ ሐሙስ ሐምሌ 14 ቀን 2014 ዓ.ም የሰዓቱን ዜና ይዘን ቀርበናል። ከምሽቱ ዜናዎች ጋር ተስፋዬ እርጉ። የኢትዮጵያና የሱዳን ባለስልጣናት ስለ ጋላባት ድንበር መከፈት ለመነጋገር ለዛሬ ቀጠሮ ይዘዋል ተባለ። የኢትዮጵያና የሱዳን ባለስልጣናት ለአንድ ወር ገደማ ተዘግቶ የቆየውንና በመተማ በኩል ስለሚያዋስነው የጋላባት ድንበር መከፈት በተመለከተ ለመነጋገር ለዛሬ ሐሙስ ሐምሌ 14 ቀን 2014 ዓ.ም ቀጠሮ መያዛቸው ተሰምቷል። እሁድ ሐምሌ 10 ቀን 2014 ዓ.ም የሱዳን ወታደራዊ ቃል አቀባይ ብርጋዴር ጀነራል ነቢል አብደላህ አሊ በሰጡት መግለጫ ሀገራቸው ድንበሩን እንደከፈተች ቢገልጹም እስካሁን ድረስ የሰውም ሆነ የተሽከርካሪ እንቅስቃሴ አለመጀመሩን የመተማ ዮሐንስ ከተማ አስተዳደር ሚዲያ ልማትና ብዝሃነት ቡድን መሪ አቶ ልዑል ሰገድ አሰፋ ነግረውኛል ብሎ ሪፖርተር ጋዜጣ አስነብቧል። በሱዳን ወታደራዊ አመራር የተሰጠውን መግለጫ ተከትሎ በሱዳን በኩል ያለው ኬላ በመከፈቱ ማክሰኞ ሐምሌ 12 ቀን 2014 ዓ.ም ነዳጅ የጫኑ ሁለት ተሽከርካሪዎች ወደ መተማ ዮሐንስ ከተማ መጥተው እንደነበር የገለጹት አቶ ልዑል ሰገድ መኪኖቹ ከነጭነታቸው እንዲመለሱ መደረጉን አስረድተዋል። እንደ ቡድን መሪው ገለጻ መኪኖቹ እንዲመለሱ የተደረገው ስለ ድንበሩ መከፈት በሁለቱ ከተሞች በኩል የጋራ ንግግርና ስምምነት ባለመኖሩ ነው። አቶ ልዑል ሰገድ አሁን ስለ ድንበር መከፈት ንግግር የሚደረገው በሱዳን መንግስት በኩል በቀረበ ጥሪ መሆኑን ጠቁመው በኢትዮጵያ በኩልም ለንግግር ፍላጎት ቢኖርም ንግግሩ በሚደረግበት ቦታ ላይ እስካሁን መግባባት እንዳልተደረሰ ተናግረዋል። በሱዳን በኩል ንግግሩ በሱዳን ጋላባት ከተማ እንዲደረግ ሲፈልጉ፣ በኢትዮጵያ በኩል ደግሞ ከዚህ በፊትም ንግግር የሚደረገው በመተማ ዮሐንስ ከተማ እንደሆነ በመጥቀስ ንግግሩ በከተማዋ ይደረግ የሚል ሐሳብ መኖሩን አስረድተዋል። አምነስቲ በአማራ ተወላጆች ላይ በተፈጸመው ጭፍጨፋ ዙሪያ ገለልተኛ ምርመራ እንዲደረግ ጠየቀ። በኦሮሚያ ክልል ምዕራብ ወለጋ ውስጥ ከ400 በላይ የአማራ ተወላጆች ላይ በተፈጸመው ጭፍጨፋ የኢትዮጵያ ባለስልጣናት ገለልተኛ የሆነ ምርመራ እንዲያከናውኑ አምነስቲ ኢንተርናሽናል ጠይቋል። የመብት ተቆርቋሪው ድርጅት በዛሬው ዕለት ሐምሌ 14 ቀን 2014 ዓ.ም ባወጣው መግለጫ በምዕራብ ወለጋ ጊምቢ ወረዳ ቶሌ ቀበሌ ሰኔ 11 ቀን 2014 ዓ.ም በተፈጸመው ጭፍጨፋ በመቶዎች የሚቆጠሩ ሰዎች መገደላቸውን እንዲሁም በርካቶች መቁሰላቸውን ገልጿል። በኦሮሞ ነጻነት ሰራዊት ወይንም ኦነግ ሸኔ ተፈጽሟል የተባለው ዘግናኝ ግድያ ጥቃት ፈጻሚዎቹ ለሰው ሕይወት ያላቸውን ግዴለሽነት ያሳየ ነው ብሏል። ሴቶችና ሕፃናት ሕይወታቸውን ያጡበት ይህ አሰቃቂ ግድያ ገለልተኛና ውጤታማ በሆነ መልኩ መመርመር አለበት ሲሉ የአምነስቲ ኢንተርናሽናል የምስራቅና ደቡብ አፍሪካ ዳይሬክተር ዴፕሮስ ሙቼና ተናግረዋል። የኢትዮጵያ ባለስልጣናት እነዚህን ግድያዎች የፈጸሙ ግለሰቦች ለፍርድ እንዲቀርቡ እስከ መጨረሻው ድረስ ሊሄዱ ይገባል ብለዋል። አምነስቲ ኢንተርናሽናል ያነጋገራቸው የአካባቢው የአስተዳደር ባለስልጣናት በጥቃቱ ቢያንስ 450 ሰዎች መገደላቸውን ተናግረዋል። በጊምቢው ጥቃት የተገደሉ ሰዎች ብዛት 338 መሆኑን የጠቅላይ ሚኒስትር አብይ አህመድ press secretary ቢለኔ ስዩም ከዚህ ቀደም ለጋዜጠኞች በሰጡት መግለጫ ማስታወቃቸው ይታወሳል። አምነስቲ ከጥቃት የተረፉና የተጎጂ ቤተሰቦችን ዋቢ አድርጎ እንዳሰፈረው ግድያዎቹ የተፈጸሙት በኦሮሞ ነጻነት ሰራዊት መሆኑን ነው። በትግራይ የታሰሩ አምስት የትግራይ ቴሌቪዥን ጋዜጠኞች በአስቸኳይ እንዲፈቱ ዓለም አቀፉ የጋዜጠኞች ጠባቂ ጠየቀ። የትግራይ ክልል ባለስልጣናት ያሰራቸውን የትግራይ ቴሌቪዥን ጋዜጠኞች እንዲለቁ ዓለም አቀፉ የጋዜጠኞች ጠባቂ የሆነው Committee to Protect Journalists አሳሰበ። ኮሚቴው የታሰሩት ጋዜጠኞች ቁጥር አምስት ነው ያለ ሲሆን የእስራቸው ምክንያት ከጠላት ጋር መተባበር የሚል እንደሆነ ገልጿል። ጋዜጠኞቹ መቼ እንደታሰሩ በውል አላወቅኩም ያለው የጋዜጠኞች ጥበቃ ኮሚቴው ከታሰሩ ከአንድ ወር በላይ እንደሚሆናቸው መረጃዎች አሉ ብሏል። Committee to Protect Journalists በመግለጫው እንዳስታወቀው የኢትዮጵያ መንግስትም የትግራይ ክልል ጋዜጠኞች ለስራቸው እንቅፋት የሆኑባቸውን የቴሌኮሙኒኬሽን አገልግሎት መቋረጥን ማስጀመር እንዳለበት ገልጿል። የኢትዮጵያ ሰብአዊ መብቶች ኮሚሽን ሐምሌ 1 ቀን 2014 ዓ.ም ባወጣው ዓመታዊ ሪፖርት 15 የሚዲያ ሰራተኞች በትግራይ ክልል ባለስልጣን በክልሉ ውስጥ መታሰራቸውን ማስታወቁ የሚታወስ ነው። በኢትዮጵያ የተጀመረው የሰላም ጥረት እንዲሳካ አሜሪካ ድጋፍ እንደምታደርግ ተገለጸ። በአሜሪካ የኢትዮጵያ አምባሳደር ስለሺ በቀለ በአፍሪካ ቀንድ ከአሜሪካ ልዩ መልእክተኛ አምባሳደር ሚካኤል ሀመር ጋር መነጋገራቸውን የውጭ ጉዳይ ሚኒስቴር አስታውቋል። በውይይቱም በአፍሪካ ቀንድ የአሜሪካ ልዩ መልእክተኛ አምባሳደር ሚካኤል ሀመር በኢትዮጵያ የተጀመረው የሰላም ጥረት እንዲሳካ ሀገራቸው ድጋፍ እንደምታደርግ መግለጻቸውን ሚኒስቴሩ አስታውቋል። የአሜሪካ ዲፕሎማት ኢትዮጵያውያን ሰላም እንዲያገኙ ሀገራቸው ድጋፍ ለማድረግ መዘጋጀቷንም ለአምባሳደር ስለሺ ገልጸዋል። የህዳሴ ግድብን በሚመለከት ኢትዮጵያ የምትከተለው አቋም ሚዛናዊ መሆኑን የገለጹ ሲሆን፣ አምባሳደር ሚካኤል ሀመር ደግሞ ሶስቱ ሀገሮች ሁሉንም ተጠቃሚ የሚያደርግ መንገድ ላይ ይደርሳሉ የሚል ተስፋ እንዳላቸው ገልጸዋል። ከ9 ሚሊዮን ብር በላይ ወጪ የተደረገበት የእምቦጭ ማጨጃ ማሽን ወደ ኢትዮጵያ ሊገባ ነው ተባለ። በዓለም አቀፍ ትብብር በጣና ደህንነት ማህበር በኩል ከ9 ሚሊዮን ብር በላይ ወጪ የሆነበት የእምቦጭ ማጨጃ ማሽን ወደ ሀገር ውስጥ ሊገባ እንደሆነ ማህበሩ አስታወቀ። ማሽኑ ወደ ጅቡቲ የመርከብ ጉዞ የጀመረ ሲሆን በ5 ሳምንታት ውስጥ ኢትዮጵያ እንደሚገባ ተገልጿል። እስካሁን ሁለት የእምቦጭ ማጨጃ ማሽን የገባ ሲሆን፣ በኮሮና ቫይረስ ወረርሽኝ ሳቢያ ፋብሪካዎች በመዘጋታቸው የዘገየው የሶስተኛው ማሽን መገጣጠም ሂደት ተጠናቆ ወደ ኢትዮጵያ መጫኑ ተነግሯል። ማሽኑ ለአማራ ክልል መንግስት የውሃ አካላት ጥበቃና ልማት ኤጀንሲ በነፃ የተበረከተ እንደሆነም ትብብሩ በመግለጫው አስታውቋል። የኢትዮጵያ ባህር ትራንስፖርትና ሎጂስቲክስ አገልግሎት ድርጅት ያለ ክፍያ በነፃ ማሽኑን ከአሜሪካ እስከ ጅቡቲ የወሰደ ሲሆን፣ የአማራ ክልላዊ መንግስት ከጅቡቲ እስከ ባህር ዳር ከተማ ያለውን የየብስ ትራንስፖርት ወጪ ለመሸፈን ቃል መግባቱ ተሰምቷል። ከውጭ ወዳገኘናቸው ዘገባዎች ስንሸጋገር የአሜሪካ አፍሪካ መሪዎች ጉባኤ ሊካሄድ ነው የሚለውን ዜና ቀዳሚ እናደርጋለን። የአሜሪካ አፍሪካ መሪዎች ጉባኤ በመጪው ታህሳስ በዋሽንግተን እንደሚካሄድ ዋይት ሀውስ አስታወቀ። ዋይት ሀውስ በትናንትናው ዕለት ሐምሌ 13 ቀን 2014 ዓ.ም በድረገጹ ባወጣው መግለጫ ከታህሳስ 4 እስከ ታህሳስ 6 ቀን 2015 ዓ.ም ለ3 ቀናት የሚካሄደውን የመሪዎቹን ጉባኤ ለማስተናገድ በጉጉት እየጠበቁት እንደሆነ ፕሬዝዳንት ጆ ባይደን መናገራቸውን አስፍሯል። የመሪዎቹ ጉባኤ አሜሪካ ለአፍሪካ ያላትን ዘላቂ ቁርጠኝነት የሚያሳይ ነው ያሉት ጆ ባይደን፣ ሀገራቸው ከአህጉሪቷ ጋር ያላት ግንኙነት ጠቃሚነት እንዲሁም በዓለም አቀፍ ቅድሚያ በሚሰጣቸው ጉዳዮች ላይ ትብብርንም ይጨምራል። የመሪዎቹ ጉባኤ የአሜሪካንና የአፍሪካን የጋራ እሴቶች ማዕከል ባደረገ መልኩ የኢኮኖሚ ተሳትፎን በአዲስና በተሻለ መልክ ለማጎልበት ይረዳል ብለዋል ፕሬዚዳንቱ ጉባኤውን አስመልክቶ ባሰፈሩት መግለጫ። ጉባኤው አሜሪካና አፍሪካ ለዲሞክራሲና ለሰብአዊ መብቶች ያላቸውን ቁርጠኝነት እንደሚያጠናክርም ተገልጿል። በዚህም ጉባኤው ቀጠናዊና ዓለም አቀፍ ጤናን ለማጠናከር በትብብር መስራት፣ የምግብ ዋስትናን ማጠናከር እንዲሁም ለአየር ንብረት ለውጥ ቀውስ ምላሽ መስጠትንና የዲያስፖራውን ትስስር ለማጠናከር ከፍተኛ ሚናም እንደሚጫወት ፕሬዚዳንት ጆ ባይደን በመግለጫቸው አስፍረዋል። ከአፍሪካ መንግስታት በተጨማሪ በአሜሪካ ካሉ ሲቪል ማህበረሰብ፣ ከዲያስፖራው እንዲሁም ከግሉ ዘርፍ ጋር መስራት እንደሚፈልጉም ፕሬዚዳንቱ ፍላጎት እንዳላቸው አስረድተዋል። የአሜሪካ የስለላ ድርጅት ፑቲን በመጥፎ የጤንነት ሁኔታ ላይ ናቸው የሚባለው መረጃ ሐሰት መሆኑን ገለጸ። የአሜሪካ የስለላ ድርጅት ሲአይኤ ዳይሬክተር የሩሲያው ፕሬዝዳንት ቭላዲሚር ፑቲን ባልተረጋጋና በመጥፎ የጤንነት ሁኔታ ላይ ናቸው የሚል መረጃ የለም አሉ። በዚህ ዓመት 70ኛ ዓመታቸውን ያከበሩት ፑቲን የጤንነት ሁኔታቸው እንደታወከ፣ ምናልባትም በካንሰር እየተሰቃዩ እንደሆነ የሚያመለክቱ ያልተረጋገጡ ግምቶች በመገናኛ ብዙሃን ዘንድ እየጨመሩ መጥተዋል። ይሁን እንጂ የሲአይኤ ዳይሬክተር ዊሊያም በርንስ ይህንን የሚያመለክት ምንም አይነት ማስረጃ የለም ሲሉ ፑቲን በጣም ጤነኛ መስለው እንደሚታዩም ተናግረዋል። ዳይሬክተሩ ይህንን የተናገሩት አሜሪካ ለዩክሬን ተጨማሪ የረጅም ርቀት የጦር መሳሪያዎችን እንደምትሰጥ ባስታወቀችበት ወቅት ነው። ቀደም ብሎ የሩሲያ የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ የሩሲያ ጦር በዩክሬን የሚኖረው ትኩረት ምስራቃዊ ክፍል ላይ ብቻ እንዳልሆነና ምዕራባውያኑ ለዩክሬን መሰል የጦር መሳሪያዎችን ካቀረቡ በኋላም የሞስኮ ስትራቴጂ ተቀይሯል ማለታቸው ይታወሳል። የስለላ ድርጅቱ ዳይሬክተር ዊሊያም በኮሎራዶ አስፐን በተካሄደው የደህንነት ፎረም ላይ ስለ ፕሬዝደንት ፑቲን የጤንነት ሁኔታ ብዙ የሚናፈሱ ወሬዎች እንዳሉ ጠቅሰው እስከምናውቀው ድረስ ፑቲን ሙሉ በሙሉ ጤነኛ ነው ብለዋል።
ዜናዎቻችን እንደቀጠሉ ናቸው። አሁን የምጣኔ ሀብት ዘገባ የምናቀርብበት ሰዓት ላይ ደርሰናል። ከምጣኔ ሀብት ዘገባዎች ጋር ማርቆስ ጎዴቦ ይጠብቃችኋል። ከኔ ጋር ከዘገባው በኋላ እንገናኛለን። መልካም ቆይታ።
ጤና ይስጥልን የተከበራችሁ የየኛ ቴሌቪዥን ተመልካቾች፣ እንደምን አምሽታችኋል። የምሽቱን የምጣኔ ሀብት መረጃዎች ይዘንላችሁ ቀርበናል። የምጣኔ ሀብት መረጃዎቹን የማደርሳችሁ ማርቆስ ጎዴቦ ነኝ። ቀዳሚ ወዳደረግነው መረጃችን ስንሸጋገር ከውጭ ንግድ ከ4 ቢሊዮን ዶላር በላይ መገኘቱ ተገልጿል። በ2014 በጀት ዓመት ከውጭ ንግድ 4.12 ቢሊዮን የአሜሪካ ዶላር ገቢ መገኘቱን የንግድና ቀጠናዊ ትስስር ሚኒስቴር አስታውቋል። ሚኒስቴር መስሪያ ቤቱ በማህበራዊ ትስስር ገጹ እንዳስታወቀው መረጃ ከሆነ ባለፉት ዓመታት የውጭ ንግድ ገቢን ለማሳደግ በርካታ ጥረቶች ስለመደረጋቸው አብራርቷል። በተለይም ባለፉት 3 የበጀት ዓመታት የሀገር በቀል ኢኮኖሚውን ለማነቃቃት የውጭ ንግድን በመጠን፣ በአይነትና በጥራት ለማሳደግ የፖሊሲና የስትራቴጂ እንዲሁም የመዋቅራዊ ለውጥ እርምጃዎች ስለመወሰዳቸው አብራርቷል። በተወሰዱ እርምጃዎችም በ2014 በጀት ዓመት ከውጭ ንግድ 4.12 ቢሊዮን የአሜሪካ ዶላር ገቢ መገኘቱን የንግድ ትስስርና ወጪ ንግድ ፕሮሞሽን ዘርፍ ሚኒስትር ዴኤታ አቶ ካሳሁን ጎፌ ገልጸዋል። ገቢው የእቅዱን 90.3% ሲሆን ከባለፉት ዓመታት አፈጻጸም አንጻር በታሪክ የመጀመሪያው ገቢ የተመዘገበው የውጭ ንግድ ገቢ መሆኑንም ነው ያስረዱት። በበጀት ዓመቱ የግብርናው ዘርፍ የእቅዱን 105%፣ የአጠቃላይ እቅዱን 72%፣ የኢንዱስትሪ ዘርፍ ደግሞ የእቅዱን 80%፣ የጠቅላላ እቅዱን ደግሞ 12% ገቢ ያስገኙ ሲሆን የማዕድን ዘርፉም የእቅዱን 53%፣ የአጠቃላይ ወጪ ንግድ እቅዱን ደግሞ 12% ገቢ ያስገኘ ስለመሆኑ ነው የተብራራው። በሌላኛው የምጣኔ ሀብት መረጃችን የምንመለከተው አዲስ ባንክ በቅርቡ ስራ እንደሚጀምር አስታውቋል። ፀሐይ ባንክ ሐምሌ 16 ቀን 2014 ዓ.ም በይፋ ስራ እንደሚጀምር ነው ያስታወቀው። ፀሐይ ባንክ በ2.9 ቢሊዮን ብር የተፈረመና በ734 ሚሊዮን ብር በስራ ላይ በዋለ ካፒታል ተቋቁሞ የፊታችን ሐምሌ 16 ቀን 2014 ዓ.ም በይፋ ስራ እንደሚጀምር አስታውቋል። ባንኩ ዝቅተኛ የአክሲዮን ግዢውን ከብር 100 ሺህ በመጀመር በ373 ባለ አክሲዮኖች ባንክን ለመመስረት የሚያስችለውን ካፒታል በማሰባሰብ የባንኩን ኢንዱስትሪውን መቀላቀሉን የባንኩ ዋና ስራ አስኪያጅ አቶ ያሬድ መስፍን ተናግረዋል። የባንኩ ዓላማ የባንክ ኢንዱስትሪውን መቀላቀል ብቻ ሳይሆን በፋይናንስ ዘርፉ በቂ ትኩረት ያላገኙትን የጥቃቅንና አነስተኛ እንዲሁም የግብርናውን ዘርፍ፣ የአምራች ኢንዱስትሪውን እንዲሁም ደግሞ አዋጭ ለሆኑ የፈጠራ ስራዎችና ስራ ፈጣሪዎች ተደራሽ መሆኑን ነው ያስታወሱት። ዋና ስራ አስኪያጁ በዚህም ለሁሉም የሆነ ባንክ እንዲሆን የአገልጋይነት እሴትን ተላብሶ ጉዞውን መጀመሩን ገልጸዋል። ፀሐይ ባንክ ወደ ገበያው ሲገባ ሁሉን አቀፍ የባንክ አገልግሎት የሚሰጥ ባንክ ሲሆን የህብረተሰቡን የዕለት ተዕለት ሕይወት ለለውጥ ተግቶ የሚሰራ ባንክ ይሆናል የተባለ ሲሆን በተለይም የተሻሻሉ አሰራሮችን ይዞ በማቅረብ በህብረተሰቡ የኑሮ መሻሻልና እድገት ላይ የበኩሉን ሚና ለመጫወት በትጋት እንደሚሰራም ነው የተብራራው። በባንኩ የምረቃ ስነ ስርዓት ላይ 30 ቅርንጫፎች የባንክ አገልግሎት መስጠት የሚጀምሩም ሲሆን በቅርብ ጊዜያት ውስጥም ባንኩ የቅርንጫፎችን ቁጥር ከ50 በላይ የሚያሳድግ ይሆናል ተብሏል። ክቡራን ተመልካቾቻችን፣ በቀጣዩ የምጣኔ ሀብት መረጃችን የምንሸጋገረው ወደ ዕለቱ የምንዛሬ ዋጋ ይሆናል። አብራችሁን ቆዩ። ውድ ተመልካቾቻችን፣ ለዕለቱ የያዝናቸው የምጣኔ ሀብት መረጃዎች ይህንን ይመስላሉ። መረጃዎቹን ወደ እናንተ በማድረስ ማርቆስ ጎዴቦ ቆይታ አደረግኩ። ሰናይ ምሽት።
ለምጣኔ ሀብት መረጃዎቹ ማርቆስ ጎዴቦን እያመሰገንን በቀጣይ ወደ ስፖርት መረጃዎች እንተላለፋለን። ኤፍሬም ታጠቅ ይጠብቃችኋል።
ሰላም ጤና ይስጥልን ክቡራት ተመልካቾቻችን፣ ከሰዓቱ የስፖርት ዜናዎች ጋር ኤፍሬም ታጠቅ ነኝ።
18ኛው የዓለም አትሌቲክስ ሻምፒዮና በኦሬገን በተካሄደው የሴቶች 3000 ሜትር መሰናክል ፍጻሜ ውድድር ኢትዮጵያ ሁለት ተጨማሪ ሜዳሊያዎችን አገኘች። የብርና የነሐስ ሜዳሊያን ያመጡት አትሌት ወርቅውሃ ጌታቸውና መቅደስ አበበ ናቸው። አትሌት ወርቅውሃ ጌታቸው ሁለተኛ ሆና የገባችበት ጊዜ 8 ደቂቃ ከ54 ከ61 ማይክሮ ሰከንድ በኢትዮጵያ ደረጃ ክብረ ወሰን ሆኖ ተመዝግቦላታል። አትሌት መቅደስ አበበ ደግሞ ሶስተኛ ወጥታ ያስመዘገበችው 8 ደቂቃ ከ56 ከ08 ማይክሮ ሰከንድ ሰዓት ደግሞ የግሏ ምርጥ ሰዓት ሆኖላታል። ኢትዮጵያ ዛሬ ያገኘችው ሁለት ሜዳሊያ ሲጨመር በሻምፒዮን ያገኘችውን ሜዳሊያ ቁጥር 8 አድርሶታል። በዚህም በሜዳሊያ ሰንጠረዡ ቻይናን በመቅደምና አሜሪካን በመከተል ሁለተኛ ደረጃዋን ማስጠበቅ ችላለች። ኢትዮጵያ ዛሬ ያገኘችው ሁለት ሜዳሊያ ሲጨመር በሻምፒዮና ያገኘችው የሜዳሊያ ቁጥር 8 ደርሷል። በዚህም በሜዳሊያ ሰንጠረዡ ቻይናን በመቅደም እና አሜሪካን በመከተል ሁለተኛ ደረጃዋን ማስቀጠል ችላለች። በተያያዘ ዜና አትሌት ለተሰንበት ግደይ በአምስት ሴቶች ከሮጠችበት ሁለተኛ የምድብ ማጣሪያ አንደኛ በመውጣት ለፍጻሜ ደርሳለች። በ10,000 ሜትር ለኢትዮጵያ ወርቅ ያመጣችው ለተሰንበት ግደይ በእሁዱ ተጠባቂው የፍጻሜ ውድድር ሌላ ተጨማሪ ሜዳሊያ እንደምታስገኝ ይጠበቃል። ለተሰንበት ግደይ በሮጠችበት ምድብ የተሰለፈችው የርቀቱ ሌላኛዋ ተጠባቂ ትውልደ ኢትዮጵያዊቷ ሲፈን ሐሰንም ሶስተኛ ሆና በመጨረስ ለፍጻሜ ውድድር መብቃቷ ተረጋግጧል። በተመሳሳይ የ5000 ሜትር ማጣሪያ አትሌት ጉዳፍ ጸጋይና ዳዊት ስዩም አንደኛና ሁለተኛ ሆኖ ከመጀመሪያው ምድብ ለፍጻሜ መድረሳቸውን ተከትሎ ኢትዮጵያ በፍጻሜ ውድድር በሶስት አትሌቶች የምትወከል ይሆናል። በተያያዘም ዛሬ ሌሊት 10 ሰዓት ከ35 የሴቶች 800 ሜትር የግማሽ ፍጻሜ ውድድር የሚካሄድ ይሆናል። የውጭ ዜና። አራተኛ የቅድመ ውድድር ጨዋታውን ዛሬ ሌሊት 9 ሰዓት ተኩል ላይ ኦርላንዶ ሲቲን የገጠመው አርሰናል 3-1 በሆነ ውጤት ማሸነፍ ችሏል። የአርሰናልን ጎሎች ያስቆጠሩት ማርቲኔሊ፣ ኒልሰን እና ኒኪታ ናቸው። አዲሱ መድፈኛ አሌክሳንደር ዚንቸንኮም ይህን ጨዋታ ሜዳው ላይ ተገኝቶ መከታተሉ ታይቷል።
Martinelli, curler, deflected in!
ተመልካቾቻችን፣ የሰዓቱ የስፖርት ዜና ይህን ይመስል ነበር። ከዜናዎቹ ጋር ኤፍሬም ታጠቅ ነበርኩኝ። መልካም ምሽት።
ኤፍሬም ታጠቅን ስለ ስፖርት መረጃዎቹ እናመሰግናለን። የዕለቱ የምሽት የየኛ ቴሌቪዥን የዜና እወጃ ሰዓትም በዚሁ ተጠናቋል። ከዜናዎቹ ጋር ተስፋዬ እርጉ ነበርኩ። ቀጣይ የየኛ ቴሌቪዥን ዝግጅቶች እንድትከታተሉ ከወዲሁ በመጋበዝ እኛ ግን እንሰናበታለን። መልካም ምሽት።